ሰላም አለይኩም ውድ የስሌት ተከታታዮቻችን እንኳን በደህና መጣችሁ ብለናል። እንግዲህ ከዛሬ በፊት የሀሁ ሞክሼ ፊደላት ሐመሩ ሐ፣ ሀሌታው ሀ እንዲሁም ብዙሃኑ ሀ የምትባለውን አንብበን ቃል መስርተናል ማለት ነው። ዛሬ ደግሞ የምናየው ሳቱ ሰ እና ንጉሱ ሰ የሚባሉት ፊደላቶችን እናያለን ማለት ነው። ይሄ ሳቱ ሰ ይባላል። እዚህ ጋር ማከብላችሁ ሳቱ ሰ ሲሆን ከታች ያለው ደግሞ ንጉሱ ሰ ይባላል ይሄኛው ማለት ነው። እናንተ አብራችሁ እስከ መጨረሻው ተከታተሉ። ይሄን ዩቲዩብ አዲስ ከሆናችሁ subscribe አድርጉት። በየቀኑ ለቅላችሁ ቪዲዮ ይደርሳችኋል ማለት ነው። አብራችሁ የሚለውን አብራችሁ እየተሳተፋችሁ ደግሞ የተሻለ ይሆናል ማለት ነው። እናንተ አብራችሁ ተከታተሉ። እንዲሁም በኦንላይን መማር የምትፈልጉ ልጆች ካላችሁ የዚህ screen ላይ ባስቀመጥኩላችሁ ቁጥር ይህ ዋትሳፕ፣ ቴሌግራም ደውላችሁ ማናገር ትችላላችሁ። አሁን የኦንላይን ትምህርት ስለምንሰጥ አማርኛ ብቻ አይደለም እንግሊዝኛም ሂሳብ መማር የምትፈልጉ ካላችሁ ያው በዚህ ቁጥር መደወል ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ የምንገባ ይሆናል። እናንተ እስከ መጨረሻው አብራችሁ ተከታተሉ። አብረን እንጀምር ማለት ነው። ሰ ሱ ሱ ሲ ሳ ሴ ስ ሶ። ይሄ ያው ሳቱ ሰ ነው ማለት ነው። ወደ ንጉሱ ሰም እናንብበው። ሰ ሱ ሲ ሳ ሴ ስ ሶ። እሺ አሁን ከእነዚህ ሁለት ሞክሼ ፊደላት ተመሳሳይ ድምፅ ግን የተለያየ ቅርጽ ያላቸው ፊደላት ጋር ቃላትን እንመሰርታለን ማለት ነው። ቃላቱን አብረን አንዱ ለአንዱ መዋል ይችላል፣ ችግር የለውም። ቅርጹ ብቻ ነው የሚለያየው እንጂ ድምጻቸው አንድ ነው ማለት ነው። እሺ የመጀመሪያውን ሰ አለ። ከሰ ቀጥሎ የመሙ አራተኛ ማ፣ ከማ ቀጥሎ የዩ ስድስተኛ ይ አለ ማለት ነው። አብረን ስናጣምራቸው ሰ ማ ይ ሰማይ ሰማይ። እሺ ወደ ሁለተኛ እንምጣ። በንጉሱ ሰ ማለት ነው። ሰ ብለናል። የረሩ አራተኛ ራ አለ ማለት ነው። ስለዚህ ሰ ራ ሰራ። እሺ አሁንም በሳቱ ሰ ሰ ከሰ ቀጥሎ የረሩ መጀመሪያ ራ አለ። ሰ ረ ቀ ሰ ረ ቀ ሰረቀ። እሺ ወደዚህ ጋር ስንመጣ ደግሞ በሱ ፊደል ደግሞ ተመሳሳይ ሶስት ቃላትን እንመሰርታለን። ሱ ከሱ ቀጥሎ የፈፉ ስድስተኛ ፍ ሱ ፍ ሱ ፍ ሱፍ። እሺ ሱ ብለን አሁንም የነኖ ሶስተኛ ፊደል አራተኛ ፊደል ና አለ። ሱ ና ሱና። አሁንም ሱ ብለን የረሩ ሶስተኛ ሪ ሱ ሪ ሱሪ ሱሪ። እሺ ወደዚህ ጋር እንምጣ። እዚህ ጋር ደግሞ ባለሶስት ፊደል በሲ ፊደል እንመሰርታለን ማለት ነው። ሶስተኛ ፊደል ጋር ሲ ከሲ ቀጥሎ ማን አለ? የቀቁ አራተኛ ቃ አለ። በአንድ ላይ ሲ ሲቃ ሲቃ። ሲቃ ማለት ከመጠን በላይ ደስታ ወይ ደግሞ ከመጠን በላይ ሀዘን ሲቃ ይባላል ማለት ነው። እሺ እዚህ ጋር ስንመጣ ሲ አለ። ከሲ ቀጥሎ የነኑ መጨረሻው ኖ ሲ ኖ የረሩ ስድስተኛ ር ሲኖር ሲኖር ሲኖር። እሺ እዚህ ሲ ከዚህም በተመሳሳይ ሲ ከሲ ቀጥሎ ሮ ሲሮ የጠጡ ስድስተኛው ጥ አለች ሲሮጥ ሲሮጥ ሲሮጥ። እሺ ወደ አራተኛ ፊደሎች ጋር ስንመጣ ደግሞ ሳ አለ። የመጀመሪያው ሳ ፊደል ሳ ከሳ ቀጥሎ የረሩ ስድስተኛው ር ሳር ሳር። አሁንም ሳ ብለን የቀቁ ስድስተኛ ቅ ሳ ቅ ሳቅ። አሁንም ሳ ብለን የመሙ አራተኛው ማ አለ ማለት ነው። ስለዚህ ሳ ማ ሳማ ሳማ ይሆናል ማለት ነው። እሺ አሁን ደግሞ ወደ አምስተኛ ፊደሎች እንሄዳለን። ብዙዎች አምስተኛ ፊደሎች ይከብዷቸዋል እና አምስተኛ ፊደሎች የምትለዩዋቸው እግራቸው ጋር ቀለበት አላቸው። በውስጥ በኩል ክብ ነገር አላቸው። እንደምታዩት ሴ፣ ሬ፣ ሌሎች ፊደሎች የምታያቸው በውጨኛው በኩል በቀለበት አላቸው ማለት ነው። እሺ አሁን ሴ ብለናል። ከዚህ ከሴ ቀጥሎ የተቱ ስድስተኛው ት፣ ሴት ሴት ሴት። እሺ እዚህ ጋርም ሴ ብለን የመሞ ስድስተኛው ም አለ። ሴም ሴም ሴም። እሺ አሁንም ሴ ብለን የረሩ አራተኛው ራ አለ ማለት ነው። ሴ ራ ሴራ ሴራ። እሺ አሁን ወደ ስድስተኛው ፊደል እንሄዳለን ማለት ነው። ወደ ስድስተኛው ፊደል ስንመጣ ተመሳሳይ ሶስት ቃላት መስርተናል። ስ ፊደል አለ። ከስ ቀጥሎ አሁንም መልሰን ስ፣ ሁለቴ ስ ስ እንላለን ማለት ነው። ስ ስ የተቱ ስድስተኛ ት፣ ስ ስ ት፣ ስስት ስስት። እሺ አሁንም ስ ብለን የፈፉ ስድስተኛ ፍ አለ። ስ ፍ የረሩ አራተኛ ራ፣ ስፍራ ስፍራ ስፍራ። አሁንም ስ ከስ ቀጥሎ የለሉ አምስተኛው ሌ፣ እንደነገርኳችሁ ሌዮ ቀለበት አለው እዚህ ማለት ነው። ስሌ የተቱ ስድስተኛው ት፣ ስሌት ስሌት ስሌት። እሺ አሁን ወደ መጨረሻ ቃላት ወደ ሶ እንመጣለን ማለት ነው። እዚህ ጋር ስንመጣ ሶ አለ። ከሶ ቀጥሎ የፈፉ አራተኛ ፈ ፉ ፊ ፋ ማለት ነው። ሶ ፋ ሶፋ ሶፋ። እሺ አሁንም ሶ ብለን የለሉ ስድስተኛ ል፣ ሶ ል ሶል ሶል። አሁንም ሶ ብለን የረሩ አራተኛ ራ አለ። ሶራ ሶራ ሶራ። ዛሬ እንግዲህ ይኸው የሰሱን ሞክሼ ፊደላቶች አሉ ማለት ተመሳሳይ ድምፅ ኖሯቸው ግን የተለያየ ቅርጽ ያላቸው ፊደላቶችን ይዤላችሁ የመጣው ማለት ነው። አሁንም አሉ ነጸ ያልተሰራባቸው ፊደላቶች ማለት ነው። እነሱንም ተመሳሳይ ድምፅ ኖሯቸው ግን የተለያየ ቅርጽ ያላቸው ፊደላት ስላሉ በእነሱም ቀጣይ ቪዲዮ ይዤላችሁ መጣ ይሆናል። እስከዛው ለዚህ አዲስ ዩቲዩብ የሆናችሁ subscribe አድርጉት፣ like አድርጉት። እንዲሁም ለሌሎች እንደዚህ ትምህርት መማር ለሚፈልጉ ሰው share አድርጉላቸው ማለት ነው። እነሱ የሚጠቀሙበት። በቀጣይ ቪዲዮ እስክመጣ ድረስ መልካም